ንቂ ንቂ ንቂ! ሄዶ በፈጠረሽ ጉዳት አድርጊኝ፣ በፈጠረሽ ከሁለት አጣዳሉ። እባክሽ እባክሽ፣ ለአባቴ ስል እኮ ነው። እኔ እንደዚህ አይነት ክፉ ሰው አይደለሁም። እባክሽ ሄዶ ብዬ እባክሽ። ወይኔ ጉዴ ፈላ። ምንድን ነው ያደረኩት? ኧረ ምንድን ነው ያደረኩት? ኧረ ምን አይነት ጣጣ ውስጥ ነው የገባሁት?
ዘረረች ነው። ምን አውቃለሁ እንግዲህ እንደምትሆን ትሁን፣ የራሷ ጉዳይ እባክሽ። በቃ እሺ፣ እሺ፣ ቻው።
እንዴት ነው እስከምትነቃ የምንጠብቃት? እንዴት ነው የምንጠብቃት እስከምትነቃ ድረስ?
አንቺ ምን እየሆንሽ ነው? ምህረት፣ እየነገርኩሽ ያለውን ነገር ትሰሚኛለሽ አይደል?
ታዲያ ምን ይሻላል?
አላውቅም፣ ግን የሆነ ነገር መፈጠር አለበት።
ምን ይፈጠራል? እኔማ እኮ በቃ ምንድነው በነቃች ሰዓት ትንቃ ብዬ እኮ ነው ዝም ያልኩት እስካሁን።
በቃ እንደዛ ይሻላል፣ እንደዛ ይሻላል።
ኧረ በነቃች ሰዓት ትንቃ ማለቱ ምንም ሌላ አደጋ አለው።
ቢኒ፣ ከዚህ ውጭ ምንም አማራጭ የለንም። ምክንያቱም ሐኪም ቤት መውሰድ ደግሞ አደጋ አለው።
አዎ፣ እዛም ደግሞ ጥያቄያቸው መከራ ነው ማነው የገፋት?
እኮ።
እንዴት ሆነች? ምንድን ነው ምናምን ብዙ ታሪክ ሊመጣ ነው።
አባቴን አድናለሁ ብዬ ሌላ ሰው ገደልኩ።
አይ ወደዛ ምንድን ነው የምትልፈሰፈሽው?
ግን እስከ መጨረሻው ባትነቃስ?
እንግዲህ እኔ ቃሌን ጠብቄያለሁ፣ አንቺም ደግሞ ቃልሽን መጠበቅ ነው።
እኔም እኮ ታዲያ ቃል የገባሁልሽን ነገር አድርጌያለሁ አይደል?
ቆይ ይህንን ልታደርጊ መሰለኝ የተስማማ ነው አይደል? ቢኒ
እሺ፣ በቃ ትንሽ
ማነህ? ማነህ አንተ?
ኤዶም ምን ሆነሻል?
ኤዶም ማነች? የት ነው ያለሁት?
በቃ አልነቃች። ኤዶም ንቂ።
የት ነው ያለሁት?
የምሬን ነው የምልሽ፣ ንቂ።
ምን ሆኜ ነው? እነማን ናችሁ?
አትፍሪ። ኤዶም ንቂስ፣ ምን ሆነሻል? ነቃ በይ።
ማነህ አንተ?
እንዴ እቺ ልጅ style ቀይራ መጣች ማለት ነው?
አይመስለኝም። አሁን ስለነቃች ገና በደንብ አልተናገረችም።
ኤዶም ትሰሚኛለሽ?
ቆይ የት ነው ያለሁት? ለምንድን ነው የማትነግሩኝ? ምን ሆኜ ነው?
የት እንዳለሽ አላወቅሽም?
አዎ።
እኔ ግን ልክ አልመሰለኝም።
ማነህ አንተ? ማነሽ አንቺ?
ምህረት እኮ ነኝ። እንዴ ምነው? ቆይ ምን እየሆነች ነው?
እኔ ምን አውቃለሁ? አብሬሽ አይደል እዛ የነበርኩት?
እንዴ
ማነህ እያልሽኝ አትሰሚም እንዴ?
እኮ እኔ ግራ ገባኝ እኮ።
እያሾፈችብን ነው እንደ ብዬ አሰብኩ እኮ።
እኔ የሆነ ነገር አስባልኛለች። የሆነ ነገር ለሁለታችንም የሆነ እኔ አላመንኳትም።
ቆይ የት ነው ያለሁት?
እንዴ ቤትሽ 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 ነሽ።
የት ነው ያለሁት አለች ጭራሽ።
እኔም እኮ ግራ ገባኝ። እንዴ እሺ አሁን ምንድን ነው የሚደረገው?
እኔ ምን አውቃለሁ ስርጉት፣ ምንም የማውቀው ነገር የለኝም። እኔ ምናልባት ስትወድቅ ወይ ጭንቅላቷን መቷት አእምሯን ስታ ይሆን?
አረ እንደዛ በሆነ ቢኒ፣ መቼም ተንኮል አስባ ከሆነ አለቀልን።
እሺ ምን እናደርግ?
እኔ እንጃ።
ሆስፒታል እንውሰዳት?
አዎ እንደዛ ይሻላል።
ይሻላል። እንደዛ ከወሰድናት ደግሞ እንደገና ትነቃና ደግሞ ሌላ ችግር ነው የሚመጣው። አሁን እንደዚሁ ነገሮችን እንደረሳች ልጅ ብትቀር ነው የሚሻለው። አሁን እኮ ያደረስንባት በደል ያደረግናት ያ ሁሉ ነገር ምንም የምታስታውሰው ነገር የለም።
እኔ አላውቅልህም ቢኒ፣ እኔ ጨምሮል። እኔ ግራ ገባኝ።
ስርጉት፣ ኧረ ድምፅሽን! እቺ እርኩስ ሰራተኛ ተነስታለች። እቺ ከሲ
እሺ
ዶምዬ
ምን ነው? እሺ
ደስ ብሎኛል። ነቃሽ ነቃሽ ነቃሽ።
እሺ ቢኒ።
ማነህ? ጭራሽ እኮ ሸሸችኝ።
እኔማ እኮ ፈራኋት። መጠጋቱም እኮ
ወይኔ አይኗ ሲያስፈራ የሆነ አጋንንት ያየች ነገር ነው የምትመስለው። በቃ ፍትት ድሮም አይኗ አይን ነው። ፈጣሪ እኔ በጣም ነው የደነገጥኩት። በህይወቴ እንደዚህ ደንግጬ አላውቅም። እኔ የሆነ ነገርማ ማድረግ አለብን
እኮ አስብ አስብ አስቤ ያሁን ያሰብኩት ሀሳብ ምንም አይነት ትክክል አይደለም። ያው ለዚህ ዳረገን። አሁን ደግሞ አስብ።
እሺ መላ አይጠፋም በቃ።
ሄዱዬ የእኔ እናት እንኳን ነቃሽልኝ። እንዴት ደስ እንዳለኝ ሄዱ።
ማነሽ አንቺ?
ይህ በነሽ አትቀልጂብኝ። እንዲህ ምህረት የቀለድሽብኝ ነዋ።
የምሬን እኮ ነው። የት ነው ያለሁት? ማን ነኝ? እኔ ምንም ማስታውሰው ነገር የለም።
ኤዱ ምንድን ነው የምታወሪው?
የምሬን እኮ ነው። ማነሽ አንቺ? ቆይ
ኤዱዬ ይቅርታ ይቅርታ። እሺ አዎ በድዬሽ ነው። ይቅርታ ይቅርታ። እንደዚህ ግን እንዳታረጊ እሺ? ይቅርታ።
ስለምን በደል ነው የምታወሪው? እኔ ምንም አላውቅሽም። ምንም ማስታውሰው ነገር የለኝም። ለምን እዚህ ተገኘው?
ቆይ ቆይ፣ እሺ ኤዱ እየቀለድሽብኝ ነው። ምንድን ነው እያልሽ ያለሽው? ቆይ
እየቀለድኩ አይደለም። አትሰሚኝም እንዴ?
ኤዱ እኔ ከአንቺ ጋር እኮ ነኝ። እኔ ከአክስትሽም ጋር ከቢኒያም ጋር አይደለሁም። እውነቴን ነው። እኔ ከአንቺ ጋር ነኝ። እውነቴን ነው። እውነት እኔ ከአንቺ ጋር
ስለምን አክስትና ባል ነው የምታወሪው? እኔ ምንም ማስታውሰው ነገር የለም። አላስታወስኩሽም። ማን ነኝ?
እሺ በቃ እንትን በቃ ተይ አሁን እሺ ተይ ተይ በቃ ተይ ተይ እሺ ጠዋት ነው ተይ እሺ ተይ በቃ።
ለምን እዚህ ተገኘው?
ተይ በቃ እሺ። ምንድን ነው የተፈጠረው? ማነሽ ማነሽ? ኧረ አምላኬ ሆይ ምን ሆና ነው? ራሷን እየሳተች ነው። ማነኝ? ማነሽ? የት ነኝ ያለሁት? ምንድን ነው ያደረጓት? አምላኬ ሆይ ጉዴ ፈላ። ምን እነሱ ያደርጓታል? እኔ ነኝ እንጂ ጥያት። ራስ ወዳድነቴ እኮ ነው። ወይኔ ጉዴ ፈላ። ማነኝ አለች እኮ ማነኝ አለች ሄዶ። ወይኔ ጉዴ ፈላ። ማነኝ? ራሴን አላውቅም። ራሷን ሳተች ማለት እኮ ነው። በቃ ራሷን አታውቅም ማለት እኮ ነው። ኧረ አምላኬ ሆይ ይሄ እኮ ጸሎት የማይደረግበት ኃጢአት እኮ ነው። ምንድን ነው ያደረግኩት? ወይኔ ጉዴ ፈላ። ወይኔ ጉዴ ፈላ። ወይኔ ጉዴ ፈላ። ጉዴ ፈላ። ጉዴ ፈላ። ጉዴ ፈላ። ጉዴ ፈላ።
ደግሞ ማነሽ?
ቆይ እኔ የምለው ግን እየቀለድሽብን ነው?
እናንተ ሰዎች ምንድን ነው የምታሳብዱኝ ነው እንዴ? እኔ ምንም ማስታውሰው ነገር የለም። የት ነው ያለሁት?
ኧረ እባክሽ ምንም የምታስታውሽው ነገር የለም አይደል? ቆይ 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 ቆይ፣ እኔ ላይ ነው ቢኒያም ነው እንደዚህ ቢኒያም ላይ ነው እንደዚህ የምትሆኚው?
ማን ነው ቢኒያም? አንቺስ ማነሽ?
ኤዶ ይልቁንስ አትቀልጂ። ነቃ ብለሽ ራስሽ የምታዘጋጅ ይሻልሻል።
ይቅርታ የኔ እናት፣ አንቺንም አላወኩሽ። ቢቻለሽ የት እንዳለሁ ብትነግሪኝ። የት ነው ያለሁት? ቆይ
ኧረ እባክሽ ያለሽበትን አታውቂም? እቤትሽ ነሻ።
እሺ እኔ ማነኝ? ስለ እኔ ንገሪኝ። እሺ አንቺ ማነሽ? ለእኔ ንገሪኝ።
አንቺ ሴት እየቀለድሽ ነው?
እየቀለድኩ አይደለም። ለምንድን ነው የማይታወቃችሁ? ለምንድን ነው እየተመላለሳችሁ የምታጨናንቁኝ?
ይሄ ቤትሽ ነው፣ እኔ ደግሞ አክስትሽ ነኝ። አሁንስ አወቅሽ?
እሺ ሌላስ? ቢኒያም ማን ነው?
ጥያቄን በጥያቄ አደራርቢ እንጂ አሁን አላውቃችሁም፣ ይሄንንም ቤት አላውቀውም እያልሽ ነው?
አዎ።
ይህ እያስጨነቅሽኝ ነው። እውነት አይመስለኝም።
የምሬን እውነት ምንም ማስታውሰው ነገር የለኝም።
እሺ። ቢኒ እስካሁን ተኝቷል እንዴ?
ስሩ ጊዜ እንዴት አደርሽ?
ደህና አደርክ?
እንዴት ነሽ?
አለሁ። እኔ ምን ሆናለሁ ብለህ ነው?
ልጅቷ እንዴት ነች?
ኧረ እባክህ እስካሁን አልነቃችም።
አልነቃችም ነው? እራሷን አላወቀችም።
እራሷን አላወቀችም።
ግን አለች፣ ትናገራለች አይደል?
ወይኔ መናገሯ ምን ትርጉም አለው?
እኔ እኮ አሁን ጭንቅ ያለኝ ነገር ምን እንደሆነ ታውቂያለሽ? እቺ ልጅ ከልቧ ነው ወይንስ እየቀለደችብን ነው?
እኔ አላውቅም፣ ግን እኔ ጭንቅ ሲለኝ ምን እንደማድረግ ስጠፋኝ ነው ወደ ተኛበት የመጣሁት።
አዎ በቃ ሲኒያትና ትንሽ ጊዜ ደግሞ ከዛ ደግሞ ሌላ ውሳኔ እንወስናለን። ምን አይነት ጣጣ ውስጥ ነው የገባ ነው?
እኔማ እኮ አሁን እየፈራሁት መጣሁ።
ኧረ ልጅቷን ያየሁባት ፊት በጣም ከባድ ነው። አይኗ ለሊት ተኝቼም አይኗ ሲመጣብኝ ነበር። የሆነ በቃ አንቺ እኮ በእኔ ቦታ ሆነሽ ቢሆን ኖሮ አንቺ አላየሻትም አይኗን። እኔ ነኝ በድንጋጤ ሶፋ ስር እኮ ነው የተወረወርኩት።
በቃ እሺ አሁን ተነስ ቢኒ።
ኧረ የት ነው የምነሳው?
ቢኒ ደግሞ ተኝተህ ልትቀር ነው እንዴ ታዲያ?
ስርጉቴ አይኗ በጣም እኮ ነው የሚያስፈራው። እንዴት ብዬ ነው አይኗን ስማየው?
ኧረ ተነስ በእናትህ፣ ቁርስ ይቀርባል ትበላለህ።
እሺ በቃ እመጣለሁ። ትንሽ ልተኛ
እኮ ተነስ። ውይ ቢኒ ደግሞ
ትንሽ ቆይ፣ አንድ 10 ደቂቃ በሩ ቆልፊልኝ፣ ያቺ እርኩስ ሰራተኛ እንዳትገባ።
እሺ።
እቺ ከይሲ የሆነች እሷ ነች እዚህ ሁሉ ጦስ አንደኛ። እሷ እዚህ ቤት የመጣች ቀን ነው የዚህ ቤት ሰላም የተናጋው።
ኤዶ ኤዶ፣ አይሰማም አይሰማም ወይ? እየጠራሁሽ እኮ ነው።
ይሰማል።
እና ኤዶም እያልኩሽ አይደል እንዴ?
ኤዶም ነው እንዴ ስምሽ?
ምንድን ነው እያሰብሽ ያለሽው እንዴ? ኤዶም ነው ስሜ ምን ማለት ነው እንዴ?
እናንተ ሰዎች ልታሳብዱ። እኔ ምንም ማስታውሰው ነገር የለኝም።
ስሜንም አላስታውስም እያልሽ ነው ወይስ ምንድን ነው?
ይኸውልሽ እኔ እናት ትረጅኛለሽ ብዬ አስባለሁ። እኔ ምንም ማስታወስ ነገር የለም።
ለምንድን ነው የማታስታውሽው? ኤዶም ንቂ በእናትሽ! እንዴ ምን ሆነሻል እንዴ? ስሜ ኤዶም ነው ትኛለሽ እንዴ? እኔ ልታሳብጂ? እኔ ሁሉንም ነገር ልክስሽ ዝግጁ ነኝ። እንደዚህ ግን አታድርጊኝ እባክሽን። እንዴ ኤዶም ነው ወይ ስሜ? እንዴት ነው ስምሽን የምትረሺው አንቺ?
ምንም የማውቀው ነገር የለም። እኔ ምንድን ነው የሆነው? እስኪ ንገሪኝ አንድ በአንድ። ምንም ማስታውሰው ነገር የለም። ለምንድን ነው የምታስጨንቁኝ? ምን አለ ብትነግሩኝ?
አንቺ ማን እንደሆንሽ አታውቂም?
ነገር አላውቅም። ስለኔ ምንም ነገር አላውቅም።
እኔን አታውቂኝም? እሺ ማታ ይሁን ብዬ ነው። አሁንም እኔን አታውቂኝም?
አላውቅሽም።
በቃ አታውቂኝም? ሄዶም እንዳትቀልጂ። እኔ ምህረት እኮ ነኝ። ምህረት፣ እባክሽን እባክሽን እንዳታደርጊ። ምህረት ነኝ፣ እኔ ምህረት ነኝ። እባክሽን ተይ ተይ።
ይኸውልሽ ምህረት፣ ባስታውስና ባውቅሽና ባውቅሽ አላወራሽም ነበር። እኔ ምንም ማስታውሰው ነገር የለኝም።
እሺ የምርሽን?
የምሬን ነው።
ምንም አታስታውሽም? በቃ
ምንም አላስታውስም።
ወይኔ ጉዴ ፈላ።
ብቻ ንገሪኝ እስኪ ስለኔ።
እንዴ ደግሞ አለማስታወስን በሽታ ነው እንዴ?
ግን ምን ንገሪኝ።
እንዴት ነሽ?
ደህና። ሽታው ደስ ሲል።
አቤት።
ሽታው ደስ ይላል። ቢኒ።
ወይ ምን ነው?
ውይ ይሄ ሎሽን አትቀባ አላልኩም እንዴ?
ምን ሆነ? ይሄን አይደል የምቀባው ሰሞኑን?
ደስ አይለኝም፣ አልወደውም እኔ።
ኧረ እባክሽ።
የምር።
አንቺ ልጅ አረገዝሽ እንዴ?
አምጣው። እሺ።
አልሰጥም።
እሱን ቀኑ ሲደርስ ታየዋለህ። አምጣው።
አልሰጥም።
ቢኒ በእናትህ።
የምር አልሰጥም።
የምር ነው ያልወደውም፣ ይደብረኛል። አምጣው ቢኒ።
እኮ ከደረስሽ ውሰጂያ። ምን አኮረፍሽ?
አይ አልፈልገውም። ተጠቅም።
የምር አንቺ ከደበረሽ እንግዲህ ምን ይደረጋል፣ ይቀራል። አሁንስ አስቂም ችግር የለውም። ለማንኛውም ሰዓት ረፍዶብኛል። ቻው።
ደህና።
አይደል? ወደድሽው?
በጣም ደስ የሚል ሽታ አለው።
ኤዶ ተመቸሽ ሎሽኑ?
አዎ ወድጄዋለሁ።
እስቲ እጅሽን ስጪኝ።
ደስ ይላል። አመሰግናለሁ።
እስቲ ሙት በይኝ፣ ወድጄዋለሁ፣ ሙት በይኝ እስኪ። እኔ ልሙት?
ለምን አንተ ትሞታለህ?
አንቺ
ምን እየሆንክ ነው?
ትሰሚያታለሽ?
ልቀቅኝ!
ትነቂያታለሽ።
ልቀቅኝ!
ትነቂያታለሽ። በታሪክ ለማስመሰል ቢኒያም ላይ ለመጫወት ምናምን አስበሽ ከሆነ እመኚኝ እደፍርሻለሁ።
ልቀቅኝ!
ቢኒያም ላይ መቀለድ አትችይም። ወደኋላ ተመልሰሽ ምናምን ጨዋታ ጀምራለሽ ከሆነ ነግሬሻለሁ። አንቺ የተረገምሽ እገልሻለሁ። አንቺ ትነቂያታለሽ። ወደድሽም ጠላሽም ትነቂያታለሽ። ወደደችም ጠላች መንቃት አለባት። ትነቃለች። አውቃ ሙድ እየያዘችብኝ ነው።
ሊገለኝ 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 ያማል እንዴ? ጤነኛ አይደለም።
ምን ሆነህ ነው እንደዚህ የምትሆነው?
በእርግጠኝነት እኛ ላይ ሙድ እየያዘች ነው ያለችው።
ምን ሆነ ነው ቢኒ? መርሳቷ እኮ ለእኛ ትልቅ ነገር ነው።
ምኑ?
መርሳቷ ነው።
እኮ። ለምን? እንዴት ነው ለእኛ ጥሩ የሚሆነው የእሷ መርሳት?
ይኸውልህ ቢኒ፣ በዚህ አጋጣሚ ማለት ነው ሁሉንም ነገር ከእሷ የምንፈልገውን ነገር እናደርጋለን። ለምሳሌ የጋብቻው የፍቺ ወረቀቱን እናስፈርማታለን።
እሱ ጥሩ ሀሳብ ነው ግን እኔ ጥርጣሬ እቺ ልጅ እውነት ማንነቷን memory lose አድርጋ ነው ወይ፣ ማስታወስ ችሎታዋን አጥታ ነው ወይ ነው እኔ አሁን ጥያቄ።
እኮ።
እውነት እንደዛ ሆናለች ወይ? እቺ ልጅ ተንኮል አስባ እንዳይሆን።
እኔ ምን አውቃለሁ እንግዲህ ታዲያ ቢኒ።
እሺ፣ እንደዛ የምናደርግ ከሆነ ይቺን ከይሲ የሆነች ሰራተኛ ከዚህ ቤት መንቅለሽ አስወጪልኝ።
እሺ።
ወይኔ ደግሞ እሷ ከወጣች ደግሞ እኮ እንደገና ሌላ ችግር ደግሞ ይዛብን እንዳትመጣ ምንድን ነው የምናደርገው? እሺ አሁን?
ደግሞ እሷ ምን ችግር ታመጣለች?
ነገሩ ራሷ ነች ገፍትራ የጣለቻት ስለዚህ እሷ ላይ ነው የሚሳበበው።
እና? የእሷን ነገር ለእኔ ተወው።
አይ ስርጉት፣ ምን ልታደርጊያት?
ምን ነው? እንዴ በቃ ከዚህ በኋላ አንፈልግሽም። በእሷ ሰበብ አድርገን እናስወጣታለን። በቃ።
እሷ ነች ለዚህ ሁሉ ጦስ የዳረገቻት።
እኮ ለዚህ ሁሉ ጦስ የዳረግሻት አንቺ ነሽ። ስለዚህ ሌላ ችግር ሳትፈጥሪብን ድጋሚ ከዚህ ቤት ውጭ ብዬ አስወጣታለሁ። አንተ ብቻ እንደዚህ አትሁን። ቢኒ ተስማማ?
እኔ እኮ ትኩር ብዬ ሳያት ታውቂያለሽ፣ ሙድ እየያዘችብኝ ነው።
በቃ እሺ፣ አሁን ተዋት።
የበፊቱን ነገር ተቃራኒ እንደዚህ እንዴ! እኔ አይ ግን ይኸው ልታሳብደኝ ነው።
በቃ አሁን ሰራተኛዋን እኔ የምላትን እኔ አውቃለሁ።
ምረት።
አቤት ጋሽ ቢኒያም።
እስቲ ጋሼ የሚለው ይቆየኝና እንዴት እንዴት ነበር የወደቀችው?
እንዳልኩት ነው፣ በር ለመክፈት እየታገለችኝ ብቻ ስገፈትራት ወደቀች።
በቃ ስገፈትራት ወደቀች።
ቁልፉ ልትነጥቀኝ አዎ።
እኮ እንዴት ነው የወደቀችው እያልኩሽ እየጠየኩሽ እኮ ነው ያለሁት። በጭንቅላቷ ነው በምኗ ነው?
በጀርባ ነው ጋሽ።
እሺ።
በቃ በጀርባ ወደቀች። ሳያት ጸጥ ብላለች። ከዛም በኋላ ሶፋ ላይ እየጎተትኩ ወስጄ አስተኛኋት።
እና አሁን ምንም አታውቅም? ረሳች ማለት ነው ሁሉንም ነገር? እ?
እንጃ ጋሽ።
ንገሪኝ ምህረት፣ የምታውቂው ነገር ካለ ንገሪኝ።
ኧረ ጋሼ እኔም እኮ ተጨንቄያለሁ። ምንም የማውቀው ነገር የለም። ግራ ገብቶኛል።
ገፋሻት፣ ወደቀች። ከዛ ራሷን ስታ ተኛች። ከዛ ስትነሳ ማናችሁ አለች አይደለ? ምንድን ነው እየተካሄደ ያለው?
ጋሼ እኔ የማውቀው ነገር የለም። በቃ።
ግድ የለሽም ምህረት፣ አትዋሽኝ።
ኧረ እምልልሃለሁ፣ እኔ ምንም የማውቀው ጉዳይ
ነው ወይስ እየቀለዳችሁ ነው ያላችሁት?
ኧረ ለምን እንቀልዳለን? እኔ ራሴ እኮ ግራ ገብቶኛል።
ምንም አልሆነች አይደለም፣ ጤነኛ ነች ያለችው። እኔ ገፍተሻት መውደቋንም እንጃ፣ እኔ እያመንኩ አይደለም እሱን ራሱ። ግን ይኸውልሽ ልንገርሽ ምህረት፣ ማንነቴን በደንብ ታውቂያለሽ። የሆነ አሻጥር እንሰራለን አይነት ነገር ብትይ ግን ተጠንቀቂ።
ችግር የለውም፣ የፈለጉትን ያድርጉ።
ነግሬሻለሁ።
አሻጥር። እኔ ለራሴ ተጨንቄያለሁ።
ምን አለች?
ኧረ እኔ ምንም አላልኳትም።
ሰራተኛዋን አባራለሁ ብለሽ አይደል የሄድሽው?
እንዴ ታዲያ በአንድ ጊዜ ነው እንዴ?
ኧረ ስርጉት፣ ኧረ በፈጠረሽ፣ ኧረ በፈጠረሽ ከዚህ ጭንቀት ነፃ አውጪኝ።
እኮ ላስባ።
ምንም ያለንበት ሁኔታ ማሰብ የሚጠይቅ የምናስብበት ጊዜ ላይ አይደለንም። ምንም ማሰብ የሚጠይቅ ነገር አይደለም። ስርጉት፣ አንቺ ነሽ ሰራተኛዋን ያመጣሽብኝ። እቺን ጦስ እዚህ ቤት ይዘሽ የመጣሽው አንቺ ነሽ። እንዳመጣሻት መንቅለሽ አውጪልኝ።
እኮ ምክንያት ልፍጠር ብዬ እኮ ነው።
ምንም ምክንያት አያስፈልግም። ልጅቷን ለዚህ የዳረግሻት አንቺ ነሽ፣ ገለሻት ነበረ። እንደውም ልጅቷ አለመሞቷ ተመስገን በይና አፍሽን ዘግተሽ ከዚህ ቤት ውጪ በያት። ስርጉት እባክሽ ይህን ብቻ አድርጊልኝ። ሌላ አማራጭ አለን እንዴ?
በቃ እሺ፣ ልብሷን ሰብስባ እንድትወጣ አደርጋታለሁ።
ስርጉት የሆነ ውሳኔ ወሰደሽ ተመልሰሽ አሁንም ላስብበት ብለሽ እንዳትመጪብኝ።
ችግር የለውም።
ምን ማሰብ ይፈልጋል ይሄ? ምንም ማሰብ የሚፈልግ ነገር አይደለም። በቃ በሰራተኛዋ ምክንያት ነው ልጅቷ እንደዚህ የሆነችው። ይሄ ደግሞ አሳማኝ ነው። የጉድ ሀገር ገንፎ አሉ።
እንዴት ነሽ ምህረት?
ደህና ነኝ እትዬ ስርጉት። ወይዘሮ ስርጉት።
ስሚ፣ አሁን ልብስሽን ጠራርገሽ ቀጥ ብለሽ ውጪ።
እንዴ ወይዘሮ ስርጉት ምን አጠፋው? ምን አደረግኩኝ?
ምንም አላጠፋሽም።
አይ ታዲያ ለምን ያስወጡኛል?
እንዴ ምክንያቱም ሰው ስለማያስፈልገን።
ለምን ማለት ምን አጥፍቼ ነው? ወይዘሮ ስርጉት ንገሩኝ እስኪ።
እየነገርኩሽ እኮ ነው፣ ምንም አላጠፋሽም እያልኩሽ ነው።
እኔ እኮ አውቄ አይደለም የገፈተርኳት፣ እባክዎትን።
አሁን እኮ ስለ እሱ ምንም አላወራሁም ምህረት። እኛ ሰው ስለማያስፈልገን ውጪ ነው ያልኩት።
አረ ወይዘሮ ስርጉት ለምን ከበር ማለት እኔ እኮ በነፃ እሰራለሁ። ይሄ እኮ ኤዶም እኮ የጣልኳት እኔ ነኝ። እኔ ነኝ ይሄን ጦስ መወጣት ያለብኝ፣ አብሬያት መሆን አለብኝ።
እኔ ደግሞ በነፃ እንድትሰሪ አልፈልግማ።
አይደለም እሷን ላገልግላት፣ በቃ የፈለገውን ላድርግ። እትዬ ስርጉት እባክዎትን።
እኔ ለሁለቱ አላንስም። በቃ ከዚህ በኋላ ሰው አያስፈልገንም አልኩሽ።
በእኔ ጦስ ለምን እርሶ ይሰቃያሉ?
እኔ እየተሰቃየሁ አይደለም፣ ሰው አያስፈልገኝም እኮ ነው ያልኩት። እየሰማሽኝ አይደለም እንዴ? ይልቁን ልብስሽን ሰብስቢና ታክሲ ልጥራልሽ ሂጂ።
እሺ ወይዘሮ ስርጉት፣ አሁን ስልኬን ወስደውት ረጅም ጊዜ ስልኬ ዝግ ነው። ከማንም ጋር ተገናኝቼ አላውቅም። አሁን ተነስቼ የት ስራ ገባለሁ? ደላላው ያስገባኝ ማን ያስገባኝ? ቢያንስ ለትንሽ ጊዜ ቀን ስጡኝና እወጣለሁ። 2 ሳምንት አንድ ሳምንት ከዛ እወጣለሁ።
ምን አይነት ጣጣ ነው በእናታችሁ! እንደው አንቺ ሰበብሽ አያልቅም እንዴ? ምኗ ጉድ ነሽ እንደው። እሺ ለትንሽ ቀን በቃ ከትንሽ ቀን በኋላ ልብስሽን ሰብስበሽ ትወጫለሽ።
አዎ እሺ እሺ።
ሰዎች እናት
ወይ ወይ ዶምዬ፣
ቆይ ይሄ እኔ ሰርግ ፎቶ ነው እንዴ?
ይሄ ያንቺና የቢኒያም የሰርግ